ሰላም ጤና ይስጥልን። የተወደዳችሁ የኤንቢሲ ዜና አድማጭ ተመልካቾች፣ ሐምሌ 25 2017 ዓ.ም ለምሽት የተሰሙ አዳዲስና ወቅታዊ መረጃዎችን ልናስደምጣችሁ መጥተናል። አብራችሁን ቆዩም። የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ እዝ ሜጀር ጀነራል ውባንተ አባተ ኮር የአጼ ፋሲል ክፍለ ጦር የፋኖ ኃይሎች ዛሬ ሐምሌ 25 2017 ዓ.ም ፎገራ ወረዳ ወረታ ከተማ የአድማ ብተና ካምፕ ላይ በሰሩት የተጠና ኦፕሬሽን የአገዛዙ የጦር ሰራዊት የሆነውን አድማ ብተና ከፍተኛ ውድመት አድርሰውበታል። በዚህ የቦምብ ጥቃትም አምስቱ ወዲያውኑ ሲደመሰሱ፣ ሶስቱ ደግሞ ወደ ባህር ዳር ልዩ ሕክምና መሄዳቸውና ሁለቱ ግን መንገድ ላይ ሕይወታቸው ማለፉ ታውቋል። ከተላኩት አንዱ ደግሞ መቶ አለቃ ሲሆን ከሟቾች መካከል አንዱም የአድማ ብተናው ሎጂስቲክ ኃላፊ መሆኑ ተረጋግጧል። ሰባት የአገዛዙ አገልጋይ ግለሰቦችም በፋኖ ቁጥጥር ስር መዋላቸውን የተነገረ። የአማራ ፋኖ ብሔራዊ ኃይል አፋብኃ ምስራቅ አማራ ቀጠና ምኒልክ እዝ ላስታ ጀነራል አሳምነው ጽጌ ኮር ስር የሚገኘው ተከዜ ክፍለ ጦር በኩልመስክ ከተማ ይኖሩ የነበሩ ሰባት የአገዛዙ አገልጋይ ካድሬዎችን በቁጥጥር ስር መዋሉን ነው ምንጫችን ከቦታው የነገሩን። ትላንት ሐምሌ 24 2017 ዓ.ም ሌሊት ላይ ተከዜ ክፍለ ጦር በወሰደው ኦፕሬሽን የብልጽግና መከላከያ ሰራዊት ከምሽጉ እንዳይወጣ ጥቃት በመፈጸም መፈናፈኛ በማሳጣትና ላስታ ወረዳ ኩልመስክ ከተማ በመግባት ለአገዛዙ እያገለገሉ የነበሩ አቶ መልካሙ ክፍሉ፣ ወይዘሮ ፀሐይ ሰገድ ብርሃኔ፣ አቶ ከተማው ደሴ፣ አቶ በለጠ አለሙ፣ አቶ በአካል ደምሴ እንዲሁም አቶ አለሙ ፈጠነና አምሳ አለቃ ደጉ ደመና የተባሉ ግለሰቦችን በፋኖ ቁጥጥር ስር ሊውሉ ችለዋል። በቁጥጥር ስር የዋሉት ግለሰቦች ተከታታይ ምክር የተሰጣቸው ቢሆንም ባለመስማት ከመጥፎ ድርጊታቸው አልታቀቡም መሆኑና የብልጽግናን መከላከያ አምነው እየኖሩ የነበሩ ሲሆን አገዛዙ እንደማያድናቸው በማወቅ መሰል ድርጊት የሚፈጽሙ ግለሰቦች አሁንም ከድርጊታቸው እንዲታቀቡ ሲል የክፍለ ጦር ዋና አዛዥ አርበኛ ኮማንዶ ዘላለም ሲሳይ አሳስቧል። በቀጠናው መዳረሻው ድልና ነጻነት የሆነው የአማራ ሕዝብ የህልውና ተጋድሎም ተጠናክሮ ይቀጥላል ሲል የኮሩ የህዝብ ግንኙነት ኃላፊ ፋኖ ቢሆነኝ ቢያበን ገልጿል። ትላንት ሐምሌ 24 2017 ዓ.ም በጓኋላ በተደረገው አውደ ውጊያ የተገኙ ከፍተኛ ድሎችን ሙሉ በሙሉ አሁን ላይ ይፋ የተደረጉ ሲሆን እንደ ምንጫችን ገለጻ የምስራቅ በለሳ ወረዳ ፖሊስ አዛዥ ኢንስፔክተር አዛናውን ጨምሮ ቁጥሩ በርካታ የሆነ የብልጽግና የጦር ሰራዊት እስከ ወዲያኛው ሙሉ በሙሉ ተሸኝቷል። በዚህም መሰረት አንድ ስናይፐርና ከ18 በላይ የነፍስ ወከፍ መሳሪያዎች በፋኖች ገቢ መደረጋቸውን የደረሱን መረጃዎች ያመላክታሉ። ከዚህ በተጨማሪም ከ20 በላይ የሚሊሻ አባላት የተማረኩ ሲሆን በርካቶች ደግሞ እግሬ አውጭኝ ብለው ሸሽተዋል። ውጊያው ላይ ጥቁር አንበሳ ክፍለ ጦር፣ ሸማቂው ብርጌድ፣ ጎንደር የበጋሻው ክፍለ ጦር፣ ነብዩ አሳምነው ብርጌድ፣ ዞዛምባ ንጉስ ክፍለ ጦር፣ ንስር በለሳ ቅጣው እጅጉ ክፍለ ጦርና የፋና ውቤ ውስን አባላት የተሳተፉ ሲሆን ፍጹም በመናበብና በመቀናጀት የተሳካ ግዳጃቸውን አከናውነዋል ነው የተባለ። ከዚሁ ጋር ተያይዞም ደጎማ ላይ መብረቅ ክፍለ ጦር፣ አድዋ ሰንጥቅና ቋላ ብርጌዶች እንዲሁም ፋና ውቤ ክፍለ ጦር በጥምረት የጠላትን ምሽግ መስበራቸው ተነግሯል። ወራህላና አርባያ ላይ መብረቅ ክፍለ ጦር፣ ማዕበል በለሳ ብርጌድ፣ ጥቁር አንበሳ ክፍለ ጦር፣ ጽናት ብርጌድና የጎንደር የበጋሻው አካሎች ከሚሊሻ ጋር ውጊያ አካሂደዋል። በዚህም ወራህላ ከተማን ከጠላት ነጻ ማድረግ ችሏል። በተጨማሪም ከሚካኤል ደብር የተነሱት የመብረቅ ክፍለ ጦር አካሎች ቃላይ መድኃኔዓለም በመድፈጥ በጠላት ላይ መብረቃዊ ጥቃት አድርሰው ቃላይ መድኃኔዓለምን ተቆጣጥረዋል። በውጊያው ከ15 በላይ ሞት ሲሆን ከ11 በላይ ደግሞ ክላሾችና አንድ ኤም 40 የቡድን መሳሪያ ተማርኳል። ቀሪዎቹ የሚሊሻ አባላት ሕይወታቸውን ለማትረፍ ወደ አርባያ ከተማ መሸሻቸውን የተነገረ። በደጎማ፣ በወራህላ፣ በአርባያ በሁሉም ከተማዎች ከፍተኛ ውጥረት ነግሶ በትናንትናው ዕለት መዋሉን ነው ምንጫችን የነገሩን። ጠላት የሚይዘው የሚጨብጠው ነገርን አጥቷል ሲሉም ነው ያመላከቱም። በስተመጨረሻም ከማክሰኝትና ካዘዞ በማሰባሰብ በ14 ተሽከርካሪዎች ወንበር አስጠባቂዎችን ጭኖ ወደ ደጎማ ሲጓዝ የነበረን የጠላት ኃይል ጥቁር አንበሳ ክፍለ ጦር ድልበር ብርጌድ ድንዝዛ ከተባለው ቦታ ላይ ጥቃት ፈጽሞበታል። በዚህም በርካታ የአገዛዙ የጦር ሰራዊት አባላት መደምሰሳቸው ሲነገር ከተደመሰሱት መካከል አብዛኞቹ የአድማ ብተናና የመከላከያ ሰራዊት አባላት ናቸው ተብሏል። በወገን ምት የተበሳጨው የጠላት ኃይልም አንዲትን ሴትን ክፉኛ ያቆሰለ ሲሆን አንድ ኮርማ በሬንም ገድሏል። ከዚህ ጋር ተያይዞ ወራህላና ቃላይ መድኃኔዓለም በቁጥጥር ስር መግባታቸው ነው የተነገረም። የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ እዝ ለተከታታይ 15 ቀናት በቀጠናው በሁሉም የጎንደር ቀጠናዎች እጅግ ውጤታማ ወታደራዊ ማጥቃት አድርጓል ሲሉ ነው ምንጫችን ከቦታው ያረጋገጡም። ጓኋላ ወረሃላና ቃላይ መድኃኔ ዓለም ከጠላት ሙሉ በሙሉ ጸድተው በልማደኛው ተናዳፊው ዳግማዊ ቴዎድሮስ አምስተኛ ኮር ቁጥጥር ስር ገብተዋል። ህዝቡ በነቂስ ወጥቶ ደስታውን እየገለጸና ለሰራዊታችን አስፈላጊውን ድጋፍ ሁሉ እያደረገ ይገኛል። በትናንትናው ዕለትም አድርጓል ሲሉ ነው ፋኖዎችም የገለጹ። በከተሞች መሽጎ የነበረው የአገዛዙ የጦር ሰራዊትም እየተደመሰሰ እየተማረከና እየተበተነ ይገኛል። በዚህም ፋኖ አንጸባራቂ ድል እየተቀዳጀ ነው ሲሉም ጨምረው ነው የገለጹም። በሌላ በኩል ስቦ ማስከዳቱ ተጠናክሮ ቀጥሏል። የአርበኛ ዘመነ ካሴን ጥሪ የተቀበሉ የአብይ አህመድ የጦር ሰራዊት አባላት በየቀኑ ስርዓቱን እየከዱ ወደ አማራ ፋኖ በየአቅጣጫው በገፍ እየተቀላቀሉ ነው። ዛሬም የአርበኛ ዘመነ ካሴን ጥሪ የተቀበለው የሚሊሻ አባል የነበረው ሀብታሙ አታላይ ወደ አማራ ፋኖ በጎጃም የቀኝጌታ ዮፍታሔ ንጉሴ ክፍለ ጦር ንጉሥ ተክለ ሃይማኖት ብርጌድ ከነሙሉ ትጥቁ መግባቱ ታውቋል። ለሌሎችም የጦር ሰራዊት እንደኔ የአብይን ሴራ እወቁበትና ራሳችሁን ከሞት ታደጉ፣ ታሪካችሁንም በወርቅ ቀለም ጻፉ ሲል ወንድማዊ መልእክቱንም አስተላልፏል። እኛም ለሁሉም ሚሊሻዎች፣ ለፖሊስና ለአድማ ብተና እንዲሁም ለመከላከያ ሰራዊት እንደዚህ እንላለን ሲሉም ፋኖ ጥሪ አድርገዋል። በሀሳባቸውም የአብይ አህመድን ስልጣን ለማራዘም ብላችሁ አይተኬ ውድ ህይወታችሁን አትቅጠፉ፣ ታሪካችሁንም አታበላሹ፣ ታሪካችሁንም በጥቁር ቀለም አትጻፉ። አሁንም ረፈደ እንጂ አልመሸምና ኑ ወደ ወገናችሁ የአማራ ፋኖ ተቀላቀሉ ሲሉ ፋኖዎች ጥሪ አድርገዋል። በሌላ በኩል የአማራ ፋኖ ብሔራዊ ኃይል በላይ ዘለቀ እዝ ደጃዝማች አራተኛ ኮር ጎቤ ክፍለ ጦር አመራር አባላት የመዋቅር ሽግሽግ አድርጓል። በዚህም መሰረት የአርበኛ ጎቤ መልኬ ልጅ አርበኛ አንተነ ጎቤ መልኬ የክፍለ ጦሩ ዋና አዛዥ ሆኗል። ከዚህ በፊት በክፍለ ጦሩ ስር የዋግሹም ብርጌድን በመምራት በርካታ ጀብዶችን ፈጽሟል። የክፍለ ጦር አመራር ኮሚቴ በመሆንም ለ6 ወራት ያህል አገልግሏል። ሌሎቹም መደበኞች ማሻሻያ ተደርጎባቸዋል። በዚህም መሰረት ዋና አዛዡ አንተነ ጎቤ መልኬ፣ ምክትል አዛዥ መንገሻ ስራት፣ ዘመቻ አዛዥ ኢሳያስ ሰጠኝ፣ ምክትል ዘመቻ ኃላፊ አጫዋች መንገሻ፣ አስተዳደር ተቀባ በላይ፣ ሎጂስቲክ ኮኬ ፍስሐ፣ ምክትል ሎጂስቲክ ብርሌው ሰጠኝ፣ ፋይናንስ መኮንን ጫቅሎ፣ ምክትል ፋይናንስ በለጠ ተካለኝ፣ አደረጃጀት አሌክስ ገብሮ፣ ፖለቲካ መኳንንት አላምረው፣ የህዝብ ግንኙነት ስማቸው ጥላሁን፣ የህዝብ አስተዳደር እርተው አታከለም፣ ልዩ ተልዕኮ ሙሉቀን ጌትነት፣ መረጃና ደህንነት ስሙ ያልተነገረ፣ ህግና ስነ ምግባር ግለጠው አለባቸው፣ ስልጠና ኃላፊ ጋሻው፣ ቀጠናዊ ትስስር ተቀባ ጫቅሎ፣ ኦርዲናንስ ኃላፊ አሰፋ ይላቅ በመሆን የክፍለ ጦሩ መዋቅር ተከልሷል። ህልውናችን በተባበረ ክንዳችን ብለዋል። በሌላ መረጃ ደግሞ የአማራ ፋኖ በጎጃም 8ኛ በላይ ዘለቀ ክፍለ ጦር አባ ኮስተር ብርጌድ የሀዘን መግለጫ ሰጥቷል። በመግለጫውም የሰው ልጅ ከህሊና አተያይ አኳያ በገሃድ የሚታዩ ሁለት አይነት መደሰቻዎችና የሚከፋባቸው መንገዶች አሉት። እነዚህም አንደኛው ራሳቸው የፈለጉትን የሀብት መጠን ሲያካብቱና ሙሉ ለሙሉ የእነሱ ፍላጎት ከነቤተሰቦቻቸው ሲሟላላቸው ጮቤ የሚረግጡ፣ ነገር ግን ሌላው የህብረተሰብ ክፍል እንጦሮጦስ ቢገባ የማይመለከታቸው አይነት ሰዎች ናቸው። ሁለተኛ ደረጃ የምናገኛቸው ደግሞ ለራሳቸው ምንም ያህል ቢሟላላቸው ሌላውም የሰው ፍጡር ሁሉ ነጻነቱን፣ ንብረቱን፣ ፍትህን፣ እንደ ዜጋ መኖርን፣ በአጠቃላይ የሰው ልጅ ማግኘት ያለበትን ሰው ሰራሽም ሆነ ተፈጥሯዊ ግኝት ሲያጣ የሚያንገሸግሻቸውና ይህንን እጦት ለህዝባቸው ለመመለስ ህይወታቸውንና ሁሉ ነገራቸውን ለህዝባቸው የሚሰጡ አይነት የተቀደሱ ሰዎች ናቸው። በእኛ ዘመንም ዘላለም ሀዘኑ ከልባችን የሚያወጣው ፋኖ የጸዳው በየነ ሁሉ ነገሩን ትቶ ለህዝብ ሲል ውድ ህይወቱን እንደ አብርሃም በግ ራሱን ለህዝቡ መስዋዕትነት አቅርቦ ጠላትን ረፍርፎ ራሱን ሰውቶ ፍጹም በሆነ የጀግንነት አሟሟት አልፏል። ፋኖ የጸዳው በየነ አሁን በአባ ኮስተር ብርጌድ አመራርነት ዘመኑም ከዚህ በፊት የአንደኛ ዙር የኮማንዶ አባላትን እያሰለጠነ በነበረበትና ከዛ በፊት በነበረበት የአባልነት ጊዜው በገባባቸው አውደ ውጊያዎች ሁሉ ከሚመራው ሰራዊት ቀድሞ መሪ ሆኖ እየገባ ከቦምብ ማጥቃት እስከ ጨበጣ ውጊያ እጅግ በሚገርም ብቃት ጀግንነቱን በማሳየት በጠላት ላይ ከፍተኛ ኪሳራ ያደረሰና መንግስትን ከመንግስትነት ወደ ተራ ሽፍታነት የቀየረ ሀቀኛ ደፋር ጀግና ተዋጊና አዋጊ ነበር። ፋኖ የጸዳው በየነ በእያንዳንዱ ግንባር አዋጊ ተዋጊ ከፈጣሪ ተሟልቶ የተሰጠውና እውነተኛ የበላይ ግልገል የአባ ኮስተር ልጅ አባቶቹን ታሪክ የደገመ ያሰለጠነውን ኮማንዶ ጀግንነትን በተግባር ያሳየ ማርኮ መታጠቅንና ማስታጠቅን ከተተኳሽ እስከ ክላሽ ስናይፐር ማርኮ ያሳየ ጀግና ሆኖ ሳይሰስት ለህዝቡ ሰጥቷል። ህይወቱ እስካለፈችበት ጊዜ ድረስ በከፍተኛ ደረጃ በአገዛዙ ላይ ቁሳዊና ሰብአዊ ኪሳራ ካደረሱ የትግል መሪዎች መካከል አንዱ መሆኑን በተግባር አሳይቶ የአማራን ህዝብ ሞት ቀድሞ ሞት ያሳያ ጀግናችን ነበር። ይሁን እንጂ ጀግኖች ይቀድማሉ እንደሚባለው ሐምሌ 21 ቀን 2017 ዓ.ም ቢቸና ከተማ የጠላትን ሬሳ እንደ እንጨት አነባብሮ ተሰውቷል። ጀግና ሞተ የሚባለው የጀመረው ዓላማ በውጥን ሲቀር በመሆኑ በአንተ መስዋዕት ሀዘናችንን ልብ ሰባሪና መሪር መሆኑን በብርጌዳችን ስም እየገለጽን ዓላማህን ግን ከግቡ በማድረስ ስምህን ህያው እናደርጋለን። ፈጣሪ ነፍስን በአጸደ ገነት ያኑር። የአማራ ፋኖ በጎጃም ስምንተኛ በላይ ዘለቀ ክፍለ ጦር አባ ኮስትር ብርጌድ ሲል መግለጫ አውጥቷል። የተወደዳችሁና የተከበራችሁ አድማጭ ተመልካቾች፣ ለሰዓቱ የተሰሙ አዳዲስና ወቅታዊ መረጃዎች እነዚህ ነበሩ። በሌሎች የመረጃ ሰዓታችን እስከምንገናኝ መልካም ምሽትን ተመኘን።